የህብረት ስራ ማህበራት በገጠርና በከተማ ምርታማነትን በማሳደግ፣ እሴትን በመጨመር፣ የግብይትና የፋይናንስ ትስስርን በመፍጠር፣ የቁጠባ ባህልን በማዳበርና በሌሎች መስኮች ከፍተኛ ሚና የሚጫወቱ የኢኮኖሚ ስርዓት ደጋፊ አካላት ናቸው። እነዚህ ማህበራት ተመሳሳይ ፍላጎት ባላቸው ግለሰቦች ህብረት የሚመሰረቱ ሲሆን ገንዘብ፣ እውቀትን፣ ንብረትንና ጉልበትን በማቀናጀት ኢኮኖሚያዊና ማህበራዊ ፍላጎቶችን ለማሟላት ጉልህ ሚና ይጫወታሉ። የቦሌ ክፍለ ከተማ አስተዳደር ህብረት ስራ ጽሕፈት ቤት በክፍለ ከተማ የሚገኙ የህብረት ስራ ማህበራትን የማደራጀት፣ የመደገፍና የመከታተል ስራዎችን የሚያከናውን ሲሆን በህብረት ስራ ማህበራት ዘንድ ይታዩ የነበሩ አደረጃጀትን፣ የአሰራርና የአገልግሎት አሰጣጥን ችግሮችን ለመፍታት የአዲስ አበባ ከተማ አስተዳደር ካቢኔ ባወጣው ደንብ ቁጥር 170/2016 መሰረት በክፍለ ከተማው የሚገኙ የህብረት ስራ ማህበራትን ሪፎርም የማድረግ ስራ አከናውኗል።
ሸማች ማህበር ሪፎርም ማድረግ ያስፈለገበት ምክንያት ተቋሙ እንደ ተቋም ሲመራበት የነበረው ከአሰራር፣ አደረጃጀትና ቴክኖሎጂን መሸከም ጋር በተያያዘ ሰፊ ክፍተት የነበረበት፣ የአሰራር ጥሰት የነበረበት፣ የግዢ ስርዓቱ ትክክለኛነትን ያልጠበቀ የነበረበትና በተማረ ኃይል የሰው ኃይል መመራት አለበት በሚለው አቅጣጫ መሰረት የህብረት ስራ ሸማች ማህበራችን አጠቃላይ በሪፎርም system ውስጥ እንዳለ እንዲገባ ያደረግነው ዋነኛ መነሻው የተለያዩ አሰራሮችን ማስተካከል ስለሚያስፈልግና የግዢም ስርዓቱ፣ የሰራተኛ ስምሪት አሰጣጡ፣ የተቋማቱ ነባራዊ ሁኔታ በህዝቡ ዘንድ ደግሞ ሰፊ ጥያቄ የነበሩትን የህዝብ ጥያቄ ለመመለስ መጀመሪያ ተቋሙ ሪፎርም መደረግ አለበት በሚል መሰረት ተቋሙ ሪፎርም ማድረግ ያስፈልገው ለዛ ነው።
በቦሌ ክፍለ ከተማ በተለያዩ መስኮች የተደራጁ 21 የህብረት ስራ ማህበራት ሲገኙ ሁሉንም ማህበራት በዚህ ሪፎርም ስራ መልሰው የማደራጀት ስራ ተከናውኗል። ሪፎርሙን ተከትለው የህብረት ስራ ማህበራቱ ከተማውንና ክፍለ ከተማውን የሚመጥን ብሎም የህብረተሰቡን ፍላጎት መሰረት ያደረገ አገልግሎት በማቅረብ ተወዳዳሪ የሚያደርጋቸውን አገልግሎት በመስጠት ላይ ይገኛሉ።
Completely reform ካደረግን በኋላ 21ዱም ሸማች ላይ የመጀመሪያ ስራችን ሸማቹ ሪፎርም አደረግን። ከዛ አሰራርና አደረጃጀት መመሪያ እንዲወጣ ተደረገ። ደንብ መመሪያ 170ና 71 ጋር በተያያዘ ስልጠና ተሰጠ። በዛ መሰረት የአሰራር ለውጥ እንዲመጣ ተደርጓል። የመጀመሪያ ከምርት አቅርቦት ጋር ነው። ከምርት አቅርቦት ጋር በተያያዘ የነበሩ ክፍተቶችን ለመፍታት በዚህ በተቋማት ውስጥ የተደረገው ሪፎርም የክራይ ሱቅ የነበረውን የሚያስለቅቅ፣ ወፍጮ ቤቶች በክራይ የነበሩትን የሚያስለቅቅ፣ ከጎስቋላ ተቋም ወደ አሁን ሁሉም ሰው ሊዝናናበት፣ ሊበላ፣ ሊጠጣበት የሚችል ሆኗል ማለት። ስለዚህ አጠቃላይ ሪፎርሙ ያመጣው አገልግሎትን ማዘመን ትልቁ ስራ አገልግሎቱ ዘምኗል። የመዝናኛ አገልግሎታችን ቴክኖሎጂን የታቀፈ እንዲሆን ተደርጓል። የሽያጭ ጣቢያዎቻችን እንዲሰፉ ተደርጓል። ምድረ ግቢውን የማስዋብ ስራ ተሰርቷል። ሱፐር ማርኬት፣ coffee house፣ fast food፣ ወፍጮ ቤቶች፣ ስጋ ቤቶችንም ጨምሮ አዘምነን ሰው አሁን በፈለገው ነገር ላይ የመገበያየት፣ እዛ ሄዶ የመዝናናት፣ እዛ ሄዶ የመብላት፣ የመጠጣት ነገሩ complete። ትልቁ ግን አገልግሎት አሰጣጣችን ቴክኖሎጂ ታቅፎ በተለይ የምርት አቅርቦት ላይ ሰፊ ስራ ተሰርቶ ህዝቡም የሚታይና የሚጨበጥ ነው ብሎ ያመሰገነበት ነው። ሪፎርሙ ትልቁ ነገር ውስጥ አሰራራችንን ቀይሮታል። ሰራተኛም ጭምር መዋቅሩን 21ዱም ሸማች ላይ የሚገኝ ወደ 840 የሚጠጉ ሰራተኞች አዲስ መዋቅር ድልድል በመጣው መሰረት ደልድለን፣ ስምሪት ሰጥተን፣ ምደባ ሰጥተን፣ በዛ መሰረት ደግሞ የተጓደሉ ሰራተኞችን ደግሞ በአሰራሩ በሚፈቅደው መሰረት ቅጥር እየፈጸምን ተቋሙን አገልግሎት አሰጣጡን እንዲያዘምን አድርገናል ማለት ነው።
ማህበራቱ በምርት አቅርቦትና ሽያጭ፣ በአገልግሎትና ሌሎች መስኮች ከዚህ ቀደም ሲከናወኑ የነበረውን እንቅስቃሴ በበለጠ አሳድገው ዘመናዊ የሆነ እንቅስቃሴ በማድረግ ላይ ሲሆኑ ህብረተሰቡም ከማህበራቱ በሚያገኘው አገልግሎት እርካታው መሻሻል አሳይቷል።
ከምርት አቅርቦት ጋር በተያያዘ በሁሉም የሸማች ህብረት ስራ ማህበሮቻችን ሱቆች አሉ። እዛ ላይ ስርጭት አድርገናል። በተጨማሪም Sunday market ላይ 18 የህብረት ስራ ሸማቾች Sunday market ገብተው ሽያጭ ያደርጋሉ። እሱንም ሰው ሱቅ ላይ የ10 ብር የ20 ብር difference አለው። ጤፍ ራሱ በ2000 ብር difference ነው እየተሸጠ ያለው እኛ ጋር ነጻ ገበያው ላይ እና እኛ ጋር ሲወዳደር የኛ በ2000 ብር ልዩነት አቅርቦቱ ሰፊ ነው፣ ተደራሽም ነው። የምርት አቅርቦት ችግር አሁን ላይ ምንም የለብንም። የኢንዱስትሪም የግብርናም የሰብል ምርቶችን በአግባቡ በመሸጫ ሱቆቻችንም አሉ፣ በወፍጮ ቤቶቻችንም አሉ፣ በሱፐር ማርኬቶቻችንም አሉ። እንዲሁም ደግሞ Sunday market ላይ አውጥተን እየሸጥን ያለንበትና ህዝቡ ደስ ብሎት በሳምንት 2 ቀን እየሄደ በመሸጫ Sunday market ኦቻችን ይገዛል። እንዲሁም በተጨማሪም በአሉን የምናቀርብባቸው የ Sunday market የገበያ ቦታዎች ላይ ሽያጩን ይፈጽማል ማለት ነው፣ ግዢውን ይፈጽማል። Transaction ኑም የተቋሙን ጨምሮለታል። ቢያንስ በሱፐር ማርኬት እንኳን አንድ ሱፐር ማርኬት በፊት ተከራይቶ ነበረው 20 ሺ 30 ሺ በቀን ከ150 ሺ እስከ 90 ሺ እስከ 100 120 ሺ ድረስ የሽያጭ transaction አለ።
በቦሌ ክፍለ ከተማ የሚገኙና ዘርፈ ብዙ አገልግሎት ከሚሰጡ የህብረት ስራ ማህበራት መካከል በወረዳ 3 የሚገኘው ፋና ቦሌ ሸማች ኃላፊነቱ የተወሰነ የህብረት ስራ ማህበር አንዱ ነው። ከተመሰረተ 18 ዓመታትን ያስቆጠረ ሲሆን ከሪፎርሙ በኋላ በተበታተነ ሁኔታ ሲንቀሳቀሱ የነበሩ አገልግሎት ሰጪና የግብይት ተቋማትን በአንድነት በማዋቀር ተደራሽነቱን በማስፋት ላይ ይገኛል።
የድጎማ ምርቶች ለማህበረሰቡ እንዲደርሱ ያደርጋል። ከዛም የመዝናኛ ማዕከላቶች አሉት በስሩ ወደ አራት መዝናኛ ማዕከላቶች። እነዛ የመዝናኛ ማዕከላቶች የምግብና መጠጥ አገልግሎት፣ የሬስቶራንት አገልግሎት እንዲሁም የተለያዩ የመዝናኛ አገልግሎቶችን ይሰጣል። በተለይ የእግር ኳስ ሜዳ፣ ጂምናዚየም፣ ቼዝ፣ የሜዳ ቴኒስ እንዲሁም ሌሎች አገልግሎቶች አሉት። ከዛ በተጨማሪ ደግሞ በስሩ ሶስት ሱፐር ማርኬቶች አሉት። በዋናነት የተገኘው ውጤት ስራና ሰራተኛ ማገናኘት ነው የመጀመሪያው ዓላማው። ሪፎርሙም ለቦታው የሚመጥን ሰራተኛ ቦታው ላይ ማስቀመጥ ነውና እሱ 100% achieve ተደርጓል። ከዛም በተጨማሪ ምንድነው ማዕከላቶች ከሸማች ማህበሩ ጋር የተለያዩ ነበሩ በፊት። አሁን ግን የሸማች ማህበሩና ማዕከላቶቹ ተቀላቅለው በአንድ account እየተጠቀሙ በዛ ላይ የአባላቶችን ተጠቃሚነት ማስፋት ተችሏል። ለምን ካፒታሉ አሁን የመዝናኛዎቹ ካፒታል በሙሉ ወደ ሸማች ማህበሩ ገብቷል። ስለዚህ በአንድ account እየተጠቀምን ስለሆነ በቀጣይ የአባላቱ ተጠቃሚነት በከፍተኛ ሁኔታ ይሰፋል ማለት ነው። ከዛም በተጨማሪ የአገልግሎት አሰጣጣችን በተሳለጠ መልኩ በተፋጠነ መልኩ እየተሰራ ነው። ያም የሆነበት ምክንያት ምንድን ነው? በፊት እያንዳንዱ ማዕከል የየራሱ management ነበረው። ሸማቹም ለብቻ ነበር management ኡ። አሁን ግን በአንድ ስርዓት ተካቶ አንድ management ነው ያለው። ክትትልና ቁጥጥሩም በዛ መልኩ እየተጠናከረ ስለሆነ አገልግሎት አሰጣጣችን በጥሩ ሁኔታ እየሄደ ነው ማለት ነው።
ማህበሩ በግብይት፣ በመዝናኛ እና መስተንግዶ እንዲሁም በስፖርት ማዘውተሪያና ሌሎችም መስኮች ለወረዳው ነዋሪዎችና ለሌሎች አካባቢ ለሚመጡ ተገልጋዮች በመስጠት ላይ ሲሆን ተገልጋዮችም ከሪፎርሙ በኋላ በማህበሩ የሚሰጡ አገልግሎቶችን ቀልጣፋ፣ ዘመናዊና በተመጣጣኝ ዋጋ ተጠቃሚነታቸውን እያሳደገ መሆኑን ይናገራሉ።
ከረጅም ጊዜ ጀምሮ በዚህ ፋና ቦሌ ወይንም ሸማቾች ህብረት ስራ ማህበር የተለያዩ አገልግሎቶችን ይሰጣሉ። ማህበረሰቡን ተደራሽ በሆነ መንገድ ለምሳሌ የጤፍ አገልግሎት ተጠቃሚ ነኝ፣ ዘይት፣ ስኳር እንደውም የተለያዩ service ኦች እዚህ የሚሰጡትን በምግብና በመጠጥ ዙሪያ ላይ ባሉ ነገሮች እዚሁ አካባቢ ነዋሪ እንደመሆኔ መጠን ተጠቃሚ ነኝ። እንግዲህ አሁን ባለው የኑሮ ሁኔታ በጣም ሰማይ እንደነካ ይታወቃል።
ግን የአካባቢያችን ነዋሪ ይሄ ሸማች ህብረት ስራ ማህበር እዚህ በመኖሩ ተጠቃሚና እድለኛ ነው። ምክንያቱም በተመጣጣኝ ዋጋና የዝቅተኛውን ማህበረሰብ በማይነካ መንገድ ዋጋው ተመጣጣኝና ለህብረተሰቡና ለአካባቢ ማህበረሰብ ጥሩ ግልጋሎት የሚሰጥ ማህበር ነው።
ኢንዱስትሪ ምርቶችም የግብርና ምርቶችንም ስለሚያስገባ ፋና ቦሌ ሸማቾች እነሱንም እጠቀማለሁ። የሱፐር ማርኬት እቃዎች አሉ የተለያዩ፣ ከውጭ ያለው ዋጋ ስለሚቀንስ ለህብረተሰቡ ስለሚያቀርቡ ስኳርም ዱቄትም ጤፍም አለ፣ ወፍጮ ቤትም አለ፣ እዛ እጠቀማለሁ። ጤፍም ማስፈጨው እዛ ነው። ስኳርም ዱቄትም የምንጠቀመው እዛ ነው። በተለይ ሱፐር ማርኬቱ የተለያዩ እቃዎችን ስለሚገቡ ከሱፐር ማርኬቱ እንጠቀማለን። በጣም ቆንጆ ነው። የሱፐር ማርኬትም ዋጋውም ሽያጩ የእቃዎቹ ቆንጆ ነው። የግብርና ምርቶቹም ጤፍም፣ ምስር፣ አተር፣ ክክ እነዚህ የግብርና ምርቶችም ጥሩ ነው ዋጋቸው። ከውጭ ያለውና ሸማቹ የሚያቀርበው ዋጋው ቆንጆ ነው።
በቦሌ ክፍለ ከተማ የሚገኙ ህብረት ስራ ማህበራት ዘመኑን የዋጀ አገልግሎት ለመስጠት በሚያስችል አግባብ የሪፎርም ስራዎችን በማከናወንና በአዲስ አደረጃጀትና አሰራር ወደ ስራ መግባታቸውን የህዝብ ተጠቃሚነትን በሁሉም መስኮች ለማረጋገጥ ለሚደረገው ጥረት ከፍተኛ አስተዋጽኦ ያበረክታል። በመሆኑም በማህበራቱ እየተሰጠ የሚገኝ አገልግሎት የበለጠ ጥራቱን እንዲጠብቅና የተገልጋዩን ህብረተሰብ ተጠቃሚነት በበለጠ ለማሳደግ የሚደረገውን የክትትልና ድጋፍ ስራ ተጠናክሮ ሊቀጥል ይገባል።